በነገው ዕለት እንግዲህ በደማቅ ሁኔታ የደመራ በዓል በኢትዮጵያ በተለያዩ አካባቢዎች ይከበራል። ደመራ እንግዲህ በተለይ በአደባባይ እንደመከበሩ በድምቀት የሚከበር፣ በርካታ ሺህ ሰዎችም እንግዲህ አደባባይ ወጥተው የሚያከብሩት በዓል ነው። በተለይ ደግሞ የመስቀል ደመራን በልዩነት ስናነሳ መስቀል አደባባይን እናነሳለን። በመስቀል አደባባይ በርካታ ሰዎች ተሳታፊ የሚሆኑበት ደማቅ የደመራ ክብረ በዓል ይከበራል። እዚህ የደመራ በዓል ላይ ታዲያ የሚነሳው የሰንበት ተማሪዎች የተለያዩ ዝማሬዎችን ያቀርባሉ። ከተለያዩ አድባራት የተውጣጡ ረጅም ጊዜ ልምምድ ሲያከናውኑ የነበሩ የሰንበት ተማሪዎች የደመራ ዕለት የተለያዩ ዝማሬዎችን በማቅረብ እንግዲህ ለበዓሉ ልዩ ድባብ እንደሚሰጡ ይታወቃል። እዚህ ጉዳይ ላይ ቆይታ ልናደርግ ነው ተመልካቾቻችን፣ እንግዳ ጋብዘናል። እንግዳችን ቀሲስ ኢንጂነር አርአያ ተሾመ ይባላሉ። በሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት ምክትል ስራ አስፈጻሚ ናቸው። ከእሳቸው ጋር በተለይ የሰንበት ትምህርት ቤቶች ዝግጅት ምን ይመስላል የሚለውን ልናነሳ ነው። እንግዳችን እዚህ ስለመጡ ከልብ እናመሰግናለን። ለደመራና ለመስቀል በዓልም እንዲሁ እንኳን አደረሱት።
እንኳን አብሮ አደረሰን።
እሺ፣ እንግዲህ ለመግቢያ እናድርገውና በነገው ዕለት እንግዲህ የደመራ በዓል በድምቀት ይከበራል። የደመራ በዓል ሃይማኖታዊው አንድምታው ምን ይመስላል የሚለውን አጠር አድርገው ይንገሩና ወደ ተከታዩ ጥያቄዎቻችን እናልፋለን።
እሺ፣ አመሰግናለሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም የሰው ልጆች ለማዳን መጥቶ የማዳን ስራውን በመስቀል እንደፈጸመ ይታወቃል። ከዚህ በኋላ መስቀሉ ተአምር የሚያደርግ፣ ሙት የሚያነሳ፣ በሽተኛን የሚፈውስ፣ ድውይን የሚያቀና፣ ጎባጣውን የሚያቀና መሆኑን ሲመለከቱ አይሁድ በክፋት ተነሳሱ። ስለዚህም መስቀሉን ሰዎች እንዳይድኑበት ለማራቅ ለመቅበር ይወስናሉ። በዚህም ከከተማው ወጣ ባለ ቦታ መስቀሉ እንዲጣል ያደርጋሉ። የእሱን ብቻ የጌታችን የመድኃኒታችን ኢየሱስ ክርስቶስን ብቻ ሳይሆን በግራና በቀኝ የተሰቀሉትን ወንበዴዎች መስቀል እንዲሁ ለማሳሳት እንዲሆን አርቀው ያስቀምጡና ቆሻሻ እንዲጣልበት ነው የሚያደርጉት። በዚህም ለ300 ዓመታት ያክል ቆሻሻ ሲጣልበት ትልቅ ተራራ ወደ መሆን ደርሷል። በዚህም መስቀሉ የት እንዳለ ሰዎች እንዳያውቁት ሆኗል ማለት ነው። የመስቀሉ ጉዳይ የሚያሳስባቸው እጅግ በጣም ብዙ ሰዎች በተለያየ ጊዜ የተለያየ ሀሳብ የሚያነሱ ቢሆንም ወቅቱ በዚያ አካባቢ የነበረው ጊዜ ከጌታችን ማረግ በኋላ ሐዋርያት ወደ አገልግሎት ከገቡባቸው ጊዜያት ጀምሮ በብዙ ጊዜያት ክርስቲያኖች መከራ የሚያሳልፉበት፣ አላውያን ነገስታት ተነስተው ሰማዕትነትን የሚቀበሉበት ዘመን ስለነበረ ይህንን ለማከናወን ምቹ ጊዜ አልነበረም። ምቹ ጊዜ የመጣው ንጉሥ ቆስጠንጢኖስ መምራት የቻለበት፣ አብያተ ጣዖታት እንዲዘጉ አብያተ ክርስቲያናት እንዲከፈቱ አዋጅ ካወጀበት በኋላ የክርስቲያኖች ነጻነት የታወጀበት የቤተ ክርስቲያን ወርቃማ ዘመን የሚባለው የአገልግሎት ጊዜ ነው። በዚህ ጊዜ እናቱ ንግስት እሌኒ ስለ መስቀሉ ትሰማ ስለነበረ መስቀሉ የት ነው የተቀበረው አውጥታ ዓለም እንዲሆን የድህነት አገልግሎት ሰዎች የሚያገኙበት እንዲሆን ምኞት ስለነበራት ያንን ከብዙ ሰዎች ጠይቃለች። በመጨረሻም ከኪራኮስ ባገኘችው ምክር ደመራን ብታስደምር መስቀሉ ከነዚህ በፊት ለፊት ከሚታዩ ከሶስቱ ተራሮች በአንደኛው ነው የሚገኘው፣ ያንን ይጠቁምሻል የሚል መረጃ ስላገኘች ያንን ይዛ ደመራን አስደምራ እጣን አስጨምራ፣ እንግዲህ ቅዱስ ያሬድ እንደሚለው ዘዕጣን አንጸረ እጣኑ መስቀሉ የተቀበረበትን ትክክለኛውን ቦታ ምልክት ያሳየበት፣ በዚህም በመስከረም 16 ይህንን ታይቶ በመስከረም 17 ጀምሮ መስቀሉን ለማውጣት ቁፋሮ የተጀመረበት እለት ነው። እንግዲህ ረጅም ጊዜ በወሰደ የመስቀል ፍለጋ መጋቢት 10 ቀን መስቀሉ ወጥቷል። ሁለቱም ቀናት በቤተ ክርስቲያናችን በታላቅ ስርዓት ይከበራሉ። ሃይማኖታዊ እንድምታው ይህንን ይመስላል።
እንግዲህ የደመራ በዓል ደግሞ በነገው ዕለት በደማቁ ይከበራል። መስቀል አደባባይ ደግሞ ሰፋ ያለ ዝግጅት የሚደረግበት ነው። የመስቀል አደባባይን ስናነሳ እንግዲህ በተለይ የሰንበት ተማሪዎች በድምቀት ዝማሬ የሚያደርሱበት፣ በርካታ ወጣቶችም የሚሳተፉበት ነውና በተለይ የዘንድሮ የሰንበት ተማሪዎች ዝግጅት ምን ይመስላል? ምን አይነት ዝግጅት እያደረጉ ነው? እንዲሁም ደግሞ ስንት ወጣቶች ይሳተፋሉ የሚለውን እንመልከት።
በአጠቃላይ እንግዲህ በየዓመቱ ለዚህ በዓል በከፍተኛ ሁኔታ ነው ቅድመ ዝግጅት የሚደረገው። እንደሚታወቀው በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል ነው። ከዚያ ባሻገር ግን የዓለምም በዓል እንዲሆን በዩኔስኮ ተመዝግቦ የሚከበር በዓል ነው። በዚህ በዓል ላይ በዋናነት በሁሉም ቦታዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችባቸው ቦታዎች በሙሉ በታላቅ ድምቀት ይከበራል። በልዩ ሁኔታ በማዕከል በመስቀል አደባባይ የሚደረገው ዝግጅት አንዱና ዋናው ነው። ለዚህ ሰንበት ትምህርት ቤቶች አስቀድሞ ነው ቅድመ ዝግጅት የሚደረገው። እንግዲህ ተግባራዊ ልምምድ ከመጀመሩ በፊት የሚኖሩ የቅድመ ዝግጅት ስራዎች አሉ። በሰንበት ትምህርት ቤቶች ማደራጃ መምሪያ አብይ ኮሚቴ፣ በሰንበት ትምህርት ቤት በኩል ያለው አብይ ኮሚቴ ተቋቁሞ ቅድመ ዝግጅቶችን ያከናውናል። የዲዛይን ቀረጻዎች ያዘጋጃል። ለበዓሉ ተስማሚ ናቸው የሚባሉ ቀለሞች ይመረጣሉ። ከዛ ባሻገር ወጣቶች እንግዲህ ብዛታቸው ወደ 7000 የሚጠጉ ወጣቶች ናቸው። በአምስት ዞን የሚያጠኑት፣ በሰሜን ዞን የሚያጠኑት ስላሴ ቤተክርስቲያን ነው የሚያጠኑት። በደቡብ ደግሞ አዲስ አበባ የሚገኙ ማለት ናቸው። እነዚህ ደግሞ በጎፋና እንዲሁም በብስራተ ገብርኤል ነው ጥናታቸውን የሚያከናውኑት። በምስራቅ አዲስ አበባ የሚገኙ ወጣቶች በበዓታ ለማርያም ገዳም ነው ጥናታቸውን የሚያከናውኑት። በምዕራብ አዲስ አበባ የሚገኙ ወጣቶች ደግሞ የሚያጠኑት በደብረ ገሊላ ቅዱስ አማኑኤል ቤተክርስቲያን ነው። እንዲሁም በአቃቂ አካባቢ የሚገኙ ወጣቶች ጃቴ ኪዳነ ምሕረት ነው ጥናታቸውን የሚያከናውኑት። ስለዚህ ለዛ የሚሆኑ ቅድመ ዝግጅቶች ይደረጋሉ። በጣም ብዙ ወጣቶች በጋራ ሆነው የሚያጠኑበት ስለሆነ በተለያዩ አይነቶች ከፋፍለን ነው ጥናቱን የምናከናውነው። የመዝሙር ጥናትና ዝግጅት ይኖራል። የወረብ ጥናትና ዝግጅት ይኖራል። ከዚያ ባሻገር መንፈሳዊ ትዕይንት ወይም ትርኢቶች ይዘጋጃሉ። ለሱ የሚሆን ጥናት ይደረጋል። ከዚያ ባሻገር ወጣቶች በዚህ አይነት ደረጃ ተገናኝተው ባሉበት ሁኔታ ላይ ሊማሯቸው፣ ሊሰለጥኗቸው ይገባሉ የሚባሉ ርዕሰ ጉዳዮች ተመርጠው ጥናቶችን ያከናውናሉ። በኦርቶዶክሳዊ መንፈሳዊ አገልግሎት ዙሪያ ስልጠና ተሰጥቷል። ከዚያ ባሻገር መንፈሳዊ አገልግሎት ዝማሬው ኦርቶዶክሳዊ ስርዓት አለው እና ያንንም ስርዓት በአግባቡ የሚሰለጥኑበት ሆኖ ተዘጋጅቷል እና በዚህ አይነት መልኩ ነው ስልጠናው ሲከናወን የቆየው። እንግዲህ የተለያዩ ይዘቶች ያሏቸው ሁለት ትርኢቶች ይቀርባሉ በበዓሉ። በዘንድሮ ዓመት ትርኢት የሚያቀርቡት የሰሜን አዲስ አበባ የሚገኙ ወጣቶችና በደቡብ አዲስ አበባ የሚገኙ ወጣቶች ናቸው። የተለያዩ መልእክቶች ያሏቸው ሁለት ትርኢቶችን ያቀርባሉ። ከዚያ ባሻገር ሁሉም 7000 ወጣት ደግሞ በጋራ ሆነው ወረብ ያቀርባሉ። ብዙ ጊዜ እንደዚህ አልተለመደም። የተወሰኑ ሰዎች እንኳን በጋራ ሆነው የማቅረብ ጉዳይ ላይ ብዙ አልተለመደም። ግን ላለፉት ዓመታት ይህንን እያከናወንን ነው። አምናም በጣም በደማቅ ሁኔታ ተከናውኗል። ከዚያም በፊት በነበሩ ዓመታት እንደዛው እያደረግን ነው። ዘንድሮም በዛው መሰረት እነዚህ ወጣቶች ሙሉ አደባባዩን የሞሉ ወጣቶች በአንድነት ወረብ ያቀርባሉ። ህብረ ድምጻቸው ተመሳሳይ መሆን እንዲችል ከበሮ ተመሳሳይ በሆነው መልኩ ድምጾችን አውጥቶ ከዜማው ጋር በደንብ እንዲቀናጅ ተደርጎ በቂ ዝግጅት ተደርጎበታል።
እንግዲህ የሰንበት ተማሪዎቹን እንቅስቃሴ በዚህ መልኩ ካነሳን አይቀር ደግሞ ትጋታቸውንስ እንዴት ያዩታል? እኔም ከሰሞኑ ወደ አንድ ሰንበት ትምህርት ቤት ለስራ ሄጄ ነበርና በተለይ ደግሞ በጎፋ ቋንቋ የሚያቀርቡ እናቶች ወጣቶችንም ተመልክቻለሁ። በአማርኛም በግዕዝም በጎፋ ቋንቋም ይለማመዳሉ። የደመራ ዕለት ደግሞ ከቁስቋም ተነስተው እስከ መስቀል አደባባይ ድረስ እየዘመሩ የሚሄዱበት አለና እናቶችም አሉ። እጅግ በጣም እንግዲህ ትላልቅ በእድሜ ያላቸው እናቶች፣ ወጣቶችም ልጆቻቸውም ጭምር አንድ ላይ ለዝማሬ እየተለማመዱ ተመልክቼ ነበርና የወጣቱን ትጋት እንዴት ትመለከቱታላችሁ? ከሌላ ሀገርም የሚመጡ ልኡካን አሉና እነሱ ሲያዩት ምን ስሜት አላቸው? እስከዛሬው ነው።
እንግዲህ ጥናቱ ከነሐሴ 24 ነው የተጀመረው እስከ መስከረም 16 ባሉ ቀናት በአዳራሽ ሲጠና የሚኖር የሚፈጅ ጊዜ አለው። ረጅም ሰዓት መቀመጥ፣ ረጅም ሰዓት ማጥናትን ይጠይቃል። ከዚያ በኋላ ደግሞ ተግባራዊ ልምምድ ለማድረግ ወቅቱ የክረምት ማብቂያ የአዲስ ዓመት መጀመሪያ አካባቢ ወቅት ከመሆኑ ጋር ተያይዞ ፀሐዩም ዝናቡም የሚፈራረቅበት ነው። ጥናቱን እንግዲህ በተመለከታችኋቸው ቦታዎች ላይ ጭምር ባያችሁት መልኩ ዝናብም ሆኖ ያጠናሉ፣ ፀሐይም ሆኖ ያጠናሉ። ይህንን መታገስ ታላቅ መሰጠት ነው። በነገራችን ላይ የሰንበት ትምህርት ቤት አገልግሎት መንፈሳዊ በረከትን፣ መንፈሳዊ ዋጋን ለማግኘት ያለ ክፍያ በነፃ የሚደረግ አገልግሎት ነው። የበጎ ፈቃድ አገልግሎት ነው። በዚህ የበጎ ፈቃድ አገልግሎት የሚተጉ ወጣቶች ነገ ለሀገር፣ ነገ ለቤተ ክርስቲያን፣ ነገ ለትውልዱ ደሞዝ ተከፍሏቸው ሲያገለግሉ ምን ያህል የአገልጋይነት መንፈስ እንደሚኖራቸው በተግባር የምናየው ነው እና እጅግ በጣም በትጋት፣ እጅግ በጣም በሚገርም ታዛዥነትና ትህትና አገልግሎቶችን የሚያከናውኑ ናቸው። እንግዲህ እነዚህ በአምስት ዞን ከሚያጠኑት በተጨማሪ በዚሁ በሰንበት ትምህርት ቤቶች ማደራጃ መምሪያ ስር ሆነው አገልግሎቱን የሚያቀርቡ የተለያዩ የሰንበት ትምህርት ቤት አካላት አሉ። አንደኛ አሁን ያነሳሽው ከቁስቋም የሚነሱ በጋሞኛ ቋንቋ የሚያጠኑ እናቶች፣ አባቶች፣ ወንድሞች፣ እህቶች ያሉበት ነው። እነዚህም ልክ እንደዚሁ ከነሐሴ መጨረሻ አካባቢ ጀምሮ ነው ጥናታቸውን የሚያደርጉት። ትልልቅ እናትና አባቶች ናቸው። ከተለያየ አጥቢያዎች ዝማሬ ሲያገለግሉ ዓመቱን ሙሉ የሚኖሩ ናቸው እንጂ ለዚህ በዓል ብቻ የሚሰበሰቡ አይደሉም። እነዚህ አባቶች እናቶች በጣም በታላቅ ታዛዥነት በፍቅር ነው አገልግሎቱን የሚያከናውኑት። እንግዲህ ቤተክርስቲያን በሁሉም ቋንቋ ነው አገልግሎቱን የምትሰጠውና እነዚህ ቅድም ባነሳኋቸው አምስት ዞኖች የሚያጠኑት ወጣቶችም ተጨማሪ መዝሙሮችን ያጠናሉ። ለምሳሌ ደቡብ አዲስ አበባ ላይ ኦሮምኛ ያጠናሉ፣ ምዕራብ ላይ ትግርኛ ያጠናሉ፣ እንደዚህ እንዲሁም እንግሊዘኛ ያጠናሉ። ዓለም አቀፋዊ በዓል ከመሆኑ ጋር በተገናኘ ማለት ነው። ስለዚህ ዝማሬዎቹ በተለያየ ቋንቋ ነው ተጠንተው የሚቀርቡት። ከዛ ባሻገር በምስጋዬ እዙናን ተምሮ ማስተማር ሰንበት ትምህርት ቤት የሚማሩ መስማት የተሳናቸው ወጣቶች አሉ። እነዚህም መስማት የተሳናቸው ወጣቶች በበዓሉ ላይ እንዲሁ ዝግጅቱን ለማቅረብ፣ መንፈሳዊ ትዕይንቱን ለማቅረብ፣ ዝማሬውን ለማቅረብ ቅድመ ዝግጅት ያደርጋሉ። እዛ ያሉ ብቻ ሳይሆኑ ከተለያዩ አጥቢያዎች እንደዚሁ መስማት የተሳናቸው ወጣቶች ተገናኝተው ጥናት ያከናውናሉ። ከዚያ ባሻገር የደብረ ጽጌ ቅዱስ ዑራኤል መራሄ ድህነት ሰንበት ትምህርት ቤት አባላትም መስቀሉ የተገኘበትን ሂደት የሚያሳይ ትዕይንት እንዲሁ ያጠናሉ። ስለዚህ የተወሰነ ቦታ ብቻ አይደለም፣ አምስቱም ቦታ ብቻ ሳይሆን ወደ 10 ቦታዎች የሚገኙ ናቸው። በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የሚገኙ ወጣቶችም ልክ እንደዚሁ ጥናት ያከናውናሉ። ተረኛው ደብር ደግሞ አለ። ዘንድሮ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው ተረኛው። እዛም የሚገኙ ሰንበት ትምህርት ቤት አባላት እንዲሁ ቅድመ ዝግጅት ያደርጋሉ ማለት ነው።
እሺ፣ ከልብ እናመሰግናለን። እንደው በዓሉ ላይ መጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጥዎት።
ጥሩ። ከዚህ ጋር ተያይዞ ምናልባት ቅድም መመለስ የሚገባኝ ከተለያዩ ሀገራት መጥተው የሚያዩ ወጣቶች ምን ይማራሉ የሚለውንም አብሬ ላንሳና መጨረሻ ላይ መልእክቱን አስተላልፋለሁ። እንግዲህ የዛሬ ዓመት በተለይ ከሩሲያ የመጡ የኦርቶዶክስ ቤተክርስቲያን ወጣቶች ጥናቱን ዞረው ተመልክተዋል። ከኛም ጋር የተለያዩ ውይይቶችን አድርገዋል እና በነበረው ሁኔታ እጅግ በጣም ተደንቀዋል። እንግዲህ ወደ ምዕራቡ ዓለም በምንሄድበት ጊዜ ወጣቶችን በቀላሉ ሰብስቦ መንፈሳዊ አገልግሎትን ማስተማር እጅግ በጣም ከባድ ነውና ምን ቢደረግላቸው ናቸው ወጣቶቹ በዚህ አይነት ትጋት መንፈሳዊ አገልግሎት ይፈጽሙ የነበረው የሚለው እጅግ በጣም አስደንቋቸው ያነሱት የነበረ ጥያቄ ነው። በበጎ ፈቃድ ወላጆቻቸው ፈቅደውላቸው ወጣቶቹም በፍቅር መጥተው ማገልገላቸውን ሲረዱ እጅግ በጣም ተደንቀዋል። የቤተ ክርስቲያኒቱን መዋቅር ወጣቱን የተያዘበትን መንገድ ተመልክተው እጅግ በጣም ተደስተው አድንቀው ነው የሄዱት። አገልግሎቱን በአውደ ምሕረት የነበረውን በአደባባይ የነበረውን ያ ሁሉ ሰው የተገኘበትን በዓል ሲመለከቱ በቤተ ክርስቲያናችን እጅግ በጣም ተደስተው ነው የሄዱት። በመጨረሻ ማስተላለፍ የምፈልገው መልእክት እንግዲህ በዓሉ ከጥንት ጀምሮ ቤተክርስቲያን የሰራችው ስርዓት አለ። ለዓመቱ የሚሆን ጸሎት የሚደረስበት፣ ምህላ የሚደረስበት ታላቅ በዓል ነው። ቤተክርስቲያን ሁልጊዜ መልእክቷ ሰላም ነው። ትውልዱ ምሕረትን ከእግዚአብሔር እንዲያገኝ፣ ሰው ሁሉ በሰላምና በፍቅር መኖር እንዲችል ሁልጊዜ መልእክቷ ነውና በዓሉን በመስቀል አደባባይም ሆነ በሌሎች ቦታዎች የምናከብር ሁላችን እግዚአብሔር አምላካችን ለሀገራችን ፍቅርና ሰላምን እንዲሰጥልን እየጸለይን እጅግ በጣም በሰላምና በመንፈሳዊ መልኩ እንድናከብረው በዓሉ የጭፈራ በዓል አይደለም። በዓሉ ዓለማዊ ጉዳይ የሚከናወንበት በዓል አይደለም። መንፈሳዊ በመሆኑ ምክንያት በየትኛውም ቦታ የሚገኙ ክርስቲያኖች በዓሉን ከዘፈን፣ ከስካር፣ ከዝሙት፣ ከክፉ ነገሮች ሁሉ ርቀው እጅግ መንፈሳዊ በሆነ ስርዓትና በጣም ሰላማዊ በሆነ መልኩ ለማክበር እንዲቻል ሁሉም የበኩሉን እንዲያደርግ በዚህ አጋጣሚ ጥሪ ለማስተላለፍ እወዳለሁ።
እጅግ አድርገን እናመሰግናለን። እንግዳችን ቀሲስ ኢንጂነር አርአያ ተሾመ በሰንበት ትምህርት ቤቶች ማደራጃና መምሪያ የሰንበት ትምህርት ቤቶች አንድነት ምክትል ስራ አስፈጻሚ ናቸው። እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።